አዲስ ሚዲያ ኔትወርክ የማህበረሰቡን ጥያቄዎች ከሚፈታባቸው መንገዶች አንዱ የሕዝቡን ቅሬታዎች በማዳመጥ ከሚመለከታቸው አካላት ጋር በማገናኘት ተከታትሎ መፍትሄ ማሰጠት ነው። ከአንድ ወር በፊት የአዲስ አበባ ከተማ አስተዳደር ኤሌክትሪክ አገልግሎት ስራ አስፈጻሚ ዶክተር ገበየሁ ሊካሳ በአዲስ ሚዲያ ኔትወርክ አገልጋይ ፕሮግራም ላይ ቀርበው በቀጥታ ስርጭት ቅሬታ ያላቸውን የከተማዋን ነዋሪዎች ጥያቄ ተቀብለዋል። በዛን ወቅትም ችግሮች አሉባቸው ብለው ባመኑባቸው ጉዳዮች ላይ በአጭር ጊዜ ውስጥ ለማስተካከል ቃል መግባታቸው ይታወሳል። አለፍ ሲልም ቅሬታቸውን ካሰሙ አንዳንድ ባለጉዳዮች ጋር በመገናኘት መፍትሄም ለመስጠት እንደሚሰሩም ተናግረው እንደነበር የሚታወስ ነው።
አንተ ነህ ያቀረቡት፣ በጣም thank you። Contact ኣቸውንም ወስደን ይሄን ባለን አሰራርም manage እናደርጋለን። ብዙ ጊዜ ባንወስድና ይህንንም በአጭር ጊዜ ውስጥ እንፈታለን። ልክ ቅድም ባልኩት አግባብ ይሄንንም እንፈታለን በአጭር ጊዜ።
እኛም የዜና ክፍል ባልደረቦቻችን እነዚህን አካባቢዎች contact ኡን ስለምንይዝ በዘገቦቻችን የምናይ ነው የሚሆነው።
በአጭር ጊዜ ሁለቱም በአጭር ጊዜ እንፈታለን።
አዲስ ሚዲያ ኔትወርክ የአዲስ አበባ ከተማ አስተዳደር ኤሌክትሪክ አገልግሎት ስራ አስፈጻሚ ዶክተር ገበየው ሊካሳ በወቅቱ በፕሮግራሙ በአጭር ጊዜ እፈተዋለሁ ብለው ለህብረተሰቡ ቃል ከገቡት ጉዳዮች የትኞቹን ፈቱ ሲል ዳግም ወደ ቢሮዋቸው በማቅናት ጥያቄ አቅርበዋል።
አገልጋዩ ፕሮግራም ላይ የቀረቡት በርካታ ጥያቄዎች አሉ። Record ም ተደርጎ የቀረቡ አሉ። ደንበኞች ደግሞ ቀጥታ ስልክ ላይም ገብቶ ያቀረቡት አለ። ግን ደግሞ እሱን እንደ ግብዓት ተጠቅመን ሌሎች area ዎችም ላይ የምንሰራው አለ። በዚህ ረገድ በርካታ ስራዎችን ሰርተናል። ከ billing ጋር ከተነሱ አጠቃላይ ጉዳዮች ላይ ጠቅለል አድርገን ለማየት ነው የምንሞክረው፣ ምላሽም ለመስጠት የምንሞክረው ከደንበኛ ግብረ መልስ ካገኘን በኋላ ማለት ነው።
ኤኤምኤን በአንዳንድ ቅሬታዎች ላይ ባደረገው ፍተሻ አንዳንድ የተገልጋይ ጥያቄዎች መፈታት አለመቻሉን ማረጋገጥ ተችሏል። በወቅቱ በአገልጋይ ጥንቅር ላይ ከቀረቡት ጥያቄዎች መካከል የመሪ ሎቄ ኮንዶሚኒየም የጋራ መኖሪያ ቤት የሚኖሩ ነዋሪዎች ጉዳይ ሲሆን፣ ነዋሪዎቹ የኤሌክትሪክ ቆጣሪ ተገጥሞላቸው አገልግሎቱን ቢያገኙም አሁንም ድረስ የክፍያ bill እንዳልመጣላቸው ያቀረቡት ቅሬታ አሁንም ድረስ አለመፈታቱን ኤኤምኤን አረጋግጧል።
ማብራት እጠቀማለሁ። በማብራት አጠቃቀሜ ላይ እንደ ማንኛውም ጎረቤቶቼ ክፍያ ለመፈጸም ስጠይቅ የእናንተ በሌላ system ስላለ የሆነ በዛ ስላልተስተካከለ ተስተካክሎ እስኪመጣ ጠብቁ የሚል ነገር ነው። ይሄ ለተደጋጋሚ ከአንድ ዓመት በላይ በዚህ መንገድ ውስጥ እየሄድን እየጠየቅን መልስ አላገኘንም።
የመሪ ሎቄ የጋራ መኖሪያ ቤት ነዋሪዎች የተጠቀሙት የኤሌክትሪክ አገልግሎት የክፍያ bill ጥያቄ በአጭር ጊዜ ውስጥ እንደሚፈቱ ቃል ገብተው ነበር። ስለምን ጥያቄያቸው አልተፈታም? ለዶክተር ገበየው ሊካሳ ያነሳንላቸው ጥያቄ ነው።
1480 ደንበኞች አሉ። የሌሎቹን እየተፈታ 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 መጥቶ 45 ደንበኞች አሁን ዛሬም ይቀራሉ እና አሁን የነሱ ሂደት ላይ ነው። አሁን expect የምናደርገው በዚህ ወር መጨረሻ ነው። Process ኣቸውን ጨርሶ ይመጣሉ፣ bill ይወጣላቸዋል በሚል ማለት ነው።
በዕለቱ ከቀረቡ ቅሬታዎች መሀል አንዱ አቶ አንተነህ ያቀረቡት የመልካም አስተዳደር ችግር የሚታወስ ነው።
ገማች ይዘህ ሂድ ተብዬ ይዤ ከሄድኩኝ በኋላ ገማቹ ቃል በቃል ላይ ምንድን ነው አለቆቻችን ናቸው የሚፈቅዱትና ከ300 እና ከ400 ሺህ ብር በላይ ነው ጉቦ የሚጠይቁህ። ስለዚህ ከኔ ጋር ተደራደርና ልፍቀድብህ አለኝ። ስንት ብር ነው ብዬ ስጠይቀው 50 ሺህ ብር አለኝ። እንዴት 50 ሺህ ብር ጠይቀኛለህ? አልችልም ስለው እንግዲያውስ መቼውን እድሜ ልክህን አታገኝም አሉት።
የአቶ አንተነህ የመልካም አስተዳደር ጥያቄስ ከምን ደረሰ ስንል ተመልሰን ዳግም ቃኝተናል።
እናንተ ጋር መጥቼ ክስ ካቀረብኩኝ በኋላ ለምን ወደ አዲስ ሚዲያ ኔትወርክ ሂደህ ቅሬታ አቀረብህ አይነት ነገር የሚል ፊት ለፊት ቁጣም እንደዚሁ ደርሶብኛል። ከዚያም በኋላ እንደገና ይህን በማቅረቤ ምክንያት እንዲያውም የበለጠ ተንገላትቻለሁ። ከዚያ በኋላ 3 ሳምንት ወስዶብኛል መብራቱን ለማግኘት። አስተዳደራዊ ጥሰት ነው፣ የስነ ምግባር ጥሰት ነው፣ ሙስና ወንጀል ነው። ቅሬታ አቅርቤያለሁ፣ ግን እስካሁን ድረስ ለቅሬታው ምላሽ አላገኘሁም።
ሪፖርት የሚወጣው ለሰሜን ዲስትሪክት ነው፣ ቅድም እንዳልከው ማለት ነው። ሰሜን ዲስትሪክት በሪፖርቱ ላይ ተመስርቶ action ይወስዳል። እዛ ተጠያቂ የሆኑት ሁለት ሰራተኞች ናቸው። አንደኛው ሰራተኛ ቀጥታ ከዚህ ጋር intervention ያለው ነው። ሁለተኛው ስራ አስኪያጁ ነው። ስራ አስኪያጁ ክትትል አድርጎ ይሄ መፈጸም ስለነበረበት ተጠያቂ ተደርጓል። እሱም ሌሎችም case ኦች እዛ ውስጥ አሉ እና መጣራት ነበረበት። ተጣርቶ ሪፖርት ወጥቷል ከ10 ቀን በፊት። አሁን እርምጃ ይወሰዳል፣ አውቶማቲክ ነው።
በአጭር ጊዜ ይፈታሉ በሚል ቃል የተገቡ ጉዳዮች ከምን ደርሰዋል የሚለውን እየተከታተልን ወደ እናንተ የምናደርስ ይሆናል።